ስብሐት ለክሙ ሥሉስ ቅዱስ ጠበብተ ሰብዓቱ ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ የማህበራችን የማህበረ ተዋሕዶ ዘኦርቶዶክስ መምህራን፣ አባላት፣ ኦርቶዶክሳውያን በዓለም ዙሪያ ያላችሁ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። የእግዚአብሔር አምላካችን ሰላም፣ የእግዚአብሔር ምሕረትና ቸርነት፣ የድንግል ማርያም እናታችን አማላጅነት፣ የቅዱሳን በረከትና ረድኤት ከሁላችን ጋር አድሮና ጸንቶ ይኑር። አምላካችን እግዚአብሔር የሕይወት የሆነውን የሰላም የሆነውን ርዕስት የምንወርስበትን የደስታና የሕይወት ቃል ይመክረናል፣ ያስተምረናል። አብረን እንከታተላለን። እግዚአብሔር መንፈስ ቅዱስ በመካከላችን ሆኖ የልድያን ልቦና እንደከፈተ የሁላችንም ልቦና ከፍቶ የምናስተውልበትን ሚስጥሩን ጥበቡን የምናገኝበትን አምላካችን እግዚአብሔር ያድለን። ኃጢአትን የሚሰውር አይለማም። በዚህ ርዕስ እግዚአብሔር መንፈስ ቅዱስ ያስተምረናል። አንድ መዝሙር እንዘምርና ወደ ርዕሳችን እንመለሳለን። ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ዘሥጋ ፍቶታ ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ዘሥጋ ፍቶታ ትሜህሮሙ ጽሙና ጽሙና ለወራዙ ትሜህሮሙ ጽሙና ጽሙና ጾም ትፌውስ ቁስለ ነፍስ ወታጸምም ኩሉ ዘሥጋ ፍትወታት ትሜህሮሙ ጽሙና ጽሙና ለወራዙት። ይህ ዝማሬ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቅድስት ኪዳነ ምሕረት የመታሰቢያዋ የምስጋና ቅዱስ ያሬድ የደረሰላትና ያዜመላት ነው። በመንፈስ ቅዱስ ተቃኝቶ ጾም ለሁላችንም የሕይወት መገኛ መንገድ ነው። ከእግዚአብሔር የምንታረቅበት ነው። ለንስሐ የምንበቃበት፣ በንስሐ ውሃ የምንታጠብበት የንስሐ መንገድ ነው። ጾም የንስሐ እናት ነው። ለንስሐ የምንበቃው፣ ለመታጠብ፣ ለመንጻት፣ ለመቀደስ የምንበቃው ስንጾም ስንጸልይ ነው። ሁላችንም ጾመን ሁላችንም ጸልየን የእግዚአብሔርን ምሕረት ቸርነት አግኝተን በረከተ ሥጋ በረከተ ነፍስን እንድናገኝ አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሁንልን። ኃጢአትን የሚሰውር አይለማም፣ የሚናዘዝና የሚተዋት ግን ምሕረትን ያገኛል። በዚህ ርዕስ እግዚአብሔር መንፈስ ቅዱስ ያስተምረናል። ወገኖቼ፣ ኃጢአትን የሚሰውር፣ ኃጢአትን የሚደብቅ፣ ኃጢአቱን በውስጡ የሚይዝ፣ የማይናገር፣ ይቅርታ የማይጠይቅ አይለማም። አይለማም ማለት አንድ ነገር አልለማም የሚባለው ፍሬ አላፈራም፣ አላበቀለም፣ አላፈራም፣ አላበበም፣ ለቁም ነገር አልደረሰም፣ ሕይወት የለውም፣ ተስፋ ቢስ ነው፣ ሕይወት አልባ ነው ማለት ነው። ሰው ኃጢአቱን ከደበቀ፣ ሰው ኃጢአቱን ከሸፈነ፣ እግዚአብሔርን ይቅርታ ብሎ ካልጠየቀ፣ በኃጢአት ውስጥ ከኖረ፣ ኃጢአቱን ካልተናዘዘ አይለማም፣ አይረባም፣ የእግዚአብሔርንም መንግሥት ሊወርስ አይችልም። ኃጢአትን የሚናዘዝ የሚተዋት ግን ምሕረትን ያገኛል። እያወቀ በድፍረት ሳያውቅ በስህተት ኃጢአትን የሠራ ሁሉ ለእግዚአብሔር ይቅርታ ከጠየቀ፣ አምላኩን በንስሐ በመጸጸት አምላኩን በይቅርታ ከጠየቀ፣ ለእግዚአብሔር ከተንበረከከ፣ ራሱን ለካህን ካስመረመረ ኃጢአቱ ይሰረይለታል፣ ምሕረትን ያገኛል። ወገኖቼ፣ ምሕረትን እንድናገኝ የተደበቀውን ኃጢአታችንን በማውጣት ንስሐ በመግባት በመጸጸት ወደ እግዚአብሔር በመጮህ ምሕረት እንድናገኝ አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሁንልን። ይህን የምናገኘውና የነገረን ጠቢቡ ሰሎሞን በምሳሌ ምዕራፍ 28 ከቁጥር 13 ላይ ነው። ኃጢአትን አልፈጸምኩም ፍጹም ነኝ ማለት የሚችል ሰው ማንም የለም ወገኖቼ። ማንም ሰው በእግዚአብሔር ፊት ፍጹም አይደለም። ንስሐ አያስፈልገኝም፣ እኔ ንጹሕ ነኝ፣ እኔ ቅዱስ ነኝ የሚል ሰው ራሱን ያጎሰቆለ ነው፣ ደካማ ነው። ሰው ደካማ ሥጋን ለብሷል። በደካማ ሥጋ አማካኝነት ኃጢአትን ሊሰራ ይችላል። ኃጢአት የለብኝም ብንል ራሳችንን እናታልላለን። ራሳችንን እናታልላለን። እውነትም በእኛ የለም። በኃጢአታችን ብንናዘዝ፣ ኃጢአታችንን ብንናዘዝ ክርስቶስ ኃጢአታችን ይቅር ሊለን ከዓመፃም ሁሉ ሊያድነን የታመነ እውነተኛ ጻድቅ ነው በማለት ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 1 ከቁጥር 7 እስከ 9 ጽፎልናል። ማንም ሰው ከኃጢአት ነፃ መሆን አይችልምና እያወቅንም ሳናውቅም ላጠፋነው ጥፋትና ለበደልነው በደል በንስሐ ውሃ ራሳችን ማጠብ ያስፈልገናል። ንስሐ መጸጸት ነው። ነስሐ ተጸጸተ ከሚለው ግስት የወጣ ቃል ሲሆን መጸጸት፣ መውቀስ፣ ራስን በራስ ላይ መፍረድ፣ ለምን አደረግኩ፣ ለምን በደልኩ፣ ይህን ለምን ሰራሁ ብሎ ለአምላኩ ለእግዚአብሔር ይቅርታ ማቅረብ ነው። ራስን መውቀስ ነው፣ መጸጸት ነው። ሌላው ንስሐ መናዘዝ ነው። በውስጣችን በድብቅ የሰራነውን ኃጢአት፣ በጨለማ የሰራነውን ኃጢአት በግልጥ መናገር ነው። በስውር ያጠፋነውን ጥፋት በግልጽ መናዘዝ ነው።
ወገኖቼ ከመናዘዝና ንስሐ ከመግባት በረከት ማግኘት ይቻላል። ያጠበውን ሰውነታችንን የቆሸሸችውን ነፍሳችንን በንስሐ ውሃ አጥበን የምንጸልየው ጸሎት፣ የምንጾመው ጾም በረከተ ሥጋ በረከተ ነፍስን ያስገኛል፣ ያሰጣል። ሁላችንም ንስሐ እንድንገባ ኃጢአታችንን ከመሰወር ተቆጥበን ኃጢአታችንን እንድንናዘዝ በንስሐ ውሃ እንድንታጠብ እንድንነጻ ቅዱሳን እንድንሆን ንጹሐን እንድንሆን በባህሪው ቅዱስ የሆነው እግዚአብሔር በባህሪው ንጹሕ የሆነው እግዚአብሔር የጸጋ ቅድስናን የጸጋ ንጽሕናን አጎናጽፎናል፣ ሰጥቶናል። ዓመተ ምሕረት ተሰብኮልናል። የምሕረት ዘመን ዛሬ ነው። ንስሐ እንግባ። በአመፃ ውስጥ ያለን፣ በኃጢአት በበደል ውስጥ ያለን በንስሐ ውሃ እንታጠብ፣ እንመለስ። ወገኖቼ ዘመኑን መዋጀት ያስፈልገናል። ጤና ያጣ ጤናውን የሚያገኘው በንስሐ ውሃ ራሱን ካጠበ በኋላ ነው። በሀብት የደኸየው፣ በጤና የደኸየው፣ የጎሰቆለው ክብር የሚያገኘው ባለጸጋ የሚሆነው በንስሐ ውሃ የበደለውን በደል ያጠፋውን ጥፋት ሲያጥብ ነው። ባለስልጣናት በወንበራቸው ክብር የሚያገኙት፣ ሞገስ የሚያገኙት፣ ክብር የሚያጎናጸፉት፣ ዘመናቸው የሚባረክ ስልጣናቸው በትክክለኛ መንገድ ሲኖር ነው። በንስሐ ውሃ ታጥበው መሪ እግዚአብሔር ነው ሲሉ ነው። ወንበሩ የእግዚአብሔር ነው ሲሉ ነው። ራሳችንን በንስሐ ውሃ እንጠብ ወገኖቼ። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። እግዚአብሔር ቅዱስ ነው። እግዚአብሔር ደግ ነው። እግዚአብሔር ይቅር ይለናል። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ እግዚአብሔር መሐሪ እንደሆነ ቅመሱ ነው የተባለው። የእግዚአብሔርን ምሕረትና ቸርነት በንስሐ ውሃ ራሳችንን አጥበን ቸርነቱንና ምሕረቱን እናግኝ። በምሕረትና በቸርነት እንመላለስ ወገኖቼ። በኃጢአት መኖር በባርነት ሕይወት መኖር ነው። እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። በኃጢአት የሚኖር ሁሉ የኃጢአት አገልጋይ ነው። የኃጢአት ተገዥ ነው። ሕይወቱ ጨለማ ነው። ዘመኑ ጨለማ ነው። በብርሃን አይመላለስም ወገኖቼ። ብርሃን ሳለ ክርስቶስ፣ ዓመተ ምሕረት ሳለ የምሕረትን መንገድ እንከተል። በምሕረት ዘመን እንጓዝ። ዘመኑ የምሕረት ነው። ዘመኑ የይቅርታ ነው። እግዚአብሔርን ይቅርታ ልንጠይቀው ያስፈልገናል። ወንድማችንን በድለን፣ እህቶቻችንን በድለን፣ ቤተ ክርስቲያንን በድለን፣ ሰውን አሳዝነን፣ እግዚአብሔርን አሳዝነን በአመፃ የምንኖርበት ዘመን ትንሽ ነው። ኃጢአተኛዎች በኃጢአታቸው የሚሳደዱበት ሰዓት ይመጣል። ኃጥእ ማንም ሳያሳድደው ኃጢአቱ ታሳድደዋለች። ጻድቅ ግን በእግዚአብሔር በአምላኩ ቤት እያበራ ለዘላለም ይኖራል፣ በሐሴትና በደስታም ይኖራል። ወገኖቼ ደስታና ሐሴት ባለችባት በቅድስት ቤተ ክርስቲያን በንስሐ ውሃ ታጥበን ንጽሕናንና ቅድስናን ገንዘበን አድርገን እንኑር። ይህ ዓለም ኃላፊ ነው። ይህ ዓለም ቀሪ ነው። ይህ ዓለም ከንቱ ነው። ዓለም ለማንም አልሆነችም። ዓለም አሁን ቀደም ለነበሩ አባቶቻችን ለነቢያትም አልሆነችም። ለአባቶቻችን ለጠቢባንም አልሆነችም። ዓለም ከንቱ ናት። ዓለም እንደ ብርሃና ትጠቀለላለች። ይቺ ዓለም ታልፋለች። የማያልፍ ስራ ልንሰራ ያስፈልገናል ወገኖቼ። በቀሪው ወደ አፈርነቱ በሚለወጠው ስጋችን ኃጢአት አይንገስ። በኃጢአት ባርነት አንኑር። ነባቢት የሆነች ለባዊት የሆነች ሕያዊት የሆነችው ነፍሳችን ዳግም ትጠየቃለች። ምን ሰራሽ ትባላለች። በአምላኳ በፈጣሪዋ ፊት ትቀርባለች፣ ትቆማለች። እግዚአብሔር በአርአያው እንደ ምሳሌው የፈጠራት ነፍስ ትጠየቃለች። ምን ሰራሽ፣ ምን አደረግሽ ትባላለች። ዛሬ ላጠፋነው ጥፋትና ለበደልነው በደል በንስሐ ውሃ ራሳችንን ካላጠብን በዕለተ ምጽአት ዳግም ክርስቶስ ሲመጣ ያን ጊዜ አመፃን ያደረጉ ሁሉ፣ ያን ጊዜ በደልን የበደሉ ሁሉ፣ ሰዎችን ያሳዘኑ ሁሉ፣ ለስጋ ፍላጎት የኖሩ ሁሉ፣ ነፍሳቸውን ያሳዘኑ፣ ስጋቸውን በዚህ ምድር ዛሬ ያደለቡ ሁሉ ዋጋቸውን ይከፈላቸዋል። ያን ጊዜ ምድር አደራዋን ትመልሳለች። ያን ጊዜ እናት የሴት ልጇን ጩኸት አትሰማም።
ኮረብታው በተጫነን ጋራው ተንዶ ባፈነን የሚባልበት ሰዓት ይመጣል። ክርስቶስ በግርማ መለኮት በክበበ ትፍስሕት በሚነደው እሳት ፊት ይቆማል፣ ይመጣል። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም። ዝምም አይልም፣ በዙፋኑ ተቀምጦ ይፈርዳል። ዝምም አይልም፣ እሳት በፊቱ ይነዳል። እሳት አማጽያንን ይበላል። እሳት በኃጢአት ጎዳና በባርነት ለኖሩ የዲያብሎስ አገልጋይ የኃጢአት አገልጋይ ለሆኑ ለስጋቸው ለምድራዊ ሕይወት ለኖሩ ሁሉ ዋጋቸው ያን ጊዜ ይከፈላቸዋል። ወገኖቼ በኃጢአት መኖር በባርነት መኖር ነው። ንስሐ እንግባ። በዮሐንስ ወንጌል ምዕራፍ 8 ቁጥር 34 ላይ እንደተጻፈልን ወገኖቼ በባርነት ከመኖር የኃጢአት አገልጋይ የኃጢአት ተገዢ ሆኖ ከመኖር ከዚህ አይነቱ የባርነት ግዛት ነፃ ልንወጣ ያስፈልገናል። የሰውን ልጅ ክርስቶስን በይቅርታ እንጠይቀው። ክርስቶስ የእግዚአብሔር ልጅ ኃጢአታችን ሊያነጻ በደላችንን ሊያጥብ ወደዚህ ምድር የሰው ፍቅር አስገድዶት መጥቷል። ንስሐን ሰርቷል። በንስሐ ውሃ እንድንታጠብ በንስሐ ውሃ ልንታጠብ ያስፈልገናል ወገኖቼ። እግዚአብሔር ነው ኃጢአትን የሚያጥብ፣ እግዚአብሔር ነው ኃጢአትን የሚያነጻ። ከኃጢአታችን ከበደላችን ልንነጻ ያስፈልገናል። እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። ንስሐ የገባ በንስሐ የሚኖር፣ ነፃ የወጣ በነጻነት የሚኖር ነው። ከሞት ወደ ሕይወት ይሻገራል። ከጨለማ ወደ ብርሃን ይወጣል፣ በብርሃንም ይመላለሳል። ከቅዱሳን መላእክት ጋር በጽርሐ አርያም በኢየሩሳሌም በደስታ በክብር ይኖራል። በምስጋና ከቅዱሳን መላእክት ጋር በእግዚአብሔር በአባቱ ቤት ይኖራል። ከኃጢአት ራሳችን ልናነጻ ያስፈልገናል ወገኖቼ። ከንስሐ በኋላ በምድር የሚሆነው በረከት ሁሉ ይሰጠናል። ሰው በደሉን ጥፋቱን አውቆ እግዚአብሔርን ይቅርታ በጠየቀ ጊዜ እግዚአብሔርም የሚያስፈልገውን የሚሻውን የሚያስፈልገውን የጎደለውን ነገር ይሞላል። የጎደለን ነገር የማይሞላው፣ የመረረው የማይጣፍጥልን፣ የጎበጣው የማይቃናልን፣ የጨለማው ብርሃን የማይሆንብን፣ መንገዳችን ጨለማ የመሰለን በንስሐ ውሃ ራሳችንን አጥበን የእግዚአብሔርን እውነተኛውን መንገድ ስላልተከተልን ነው ወገኖቼ። እውነተኛዋን መንገድ እውነተኛዋን የእግዚአብሔርን ሕግ በመፈጸምና በመከተል በእውነተኛዋ መንገድ መመላለስ ያስፈልገናል ወገኖቼ። እውነትም ከአርነት ታወጣችኋለች፣ እውነትንም ታውቃላችሁ፣ እውነትም አርነት ታወጣችኋለች። በእውነት በጽድቅ ሥራ መኖር፣ በእግዚአብሔር ቤት መኖር፣ ለእግዚአብሔር መገዛት፣ ነፍሳችንን መጠበቅ፣ በእግዚአብሔር ቤት መጓዝ ከአርነት ከኃጢአት ተገዥነት ከዲያብሎስ ባርነት ነፃ ያወጣናል። አምላካችን እግዚአብሔር በንስሐ ውሃ ያጥበናል። ኃጢአታችን በደላችንን በንስሐ ውሃ ያጥባል። በይቅርታ ምሕረቱን ያደርግልናል። በምሕረቱ ኃጢአታችን ይወገዳል። ወገኖቼ ነፍሳችን ዘላለማዊት ናት። ነፍሳችንን ማቆሸሽ የለብንም። ነፍሳችንን በንስሐ ውሃ እንድናጥብ ያስፈልጋል ወገኖቼ። ዮሐንስ በወንጌሉ በዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ የሚነግረን ይህን ነው። ንስሐ የገባ በንስሐ የሚኖር፣ ነፃ የወጣ በነፃነት የሚኖር ነው። ከፍርድ ለመዳን መንገድ የጀመረ ሥጋ አምላክን ደመ ወልደ እግዚአብሔርን ለመቀበል መንገድ ላይ ያለ ነው። ንስሐ የሥጋ ወደሙ መንገድ ነው። ንስሐ ወደ መንግሥተ ሰማያት የምንሸጋገርበት፣ ንጹሐን ቅዱሳን የምንሆንበት፣ ለሥጋ ወደሙ የምንዘጋጅበት የምንሸጋገርበት ድልድይ መሰላል ነው። ከንስሐ በኋላ ሰው ሥጋውን ይበላል፣ ደሙን ይጠጣል። ሥጋውን የበላ ደሙን የጠጣ የዘላለም ሕይወት አለው። ከሞት ወደ ሕይወት የተሻገረ ነው። በባርነት አይኖርም፣ በዲያብሎስ ተገዥነትም አይኖርም። እሳትም አያገኘውም። ትሉ የማያንቀላፋ እሳቱ የማይጠፋ ቦታ ሊገባም አይችልም። የዘላለም ደስታ አረፍተ ዘመን የማይገታበት አረፍተ ዘመን የሌለው ለዘላለም የምንኖርበት በዚህ ዘመን ሰው አርጅቶ ይለወጣል የማይባልበት ሕያዋን ሆነን የምንኖርበት የመጨረሻዋ የደስታ ዘመናችን በሰማይ ነው፣ በኢየሩሳሌም ነው። ወገኖቼ ከኃጢአት ነፃ መሆን ያስፈልገናል።
የሞት መምጫው አይታወቅም። ዛሬ ኃጢአትን የምናዘወትር፣ በስልጣን ሰዎችን የምናሳዝን፣ በጉልበት ሰዎችን የምናሳዝን፣ በገንዘባችን የምንመካ፣ በስልጣናችን የምንመካ ወገኖች፣ የሚመካስ በእግዚአብሔር ይመካ። የሚመካስ በሁሉን በፈጠረ፣ ሰማይና ምድርን በፈጠረ፣ ሰውን በአርአያው እንደ ምሳሌው በፈጠረ፣ ሰውን ቅዱስ አድርጎ በፈጠረ በእግዚአብሔር ይመካ ነው ያለ ነቢየ እግዚአብሔር ቅዱስ ዳዊት። በምድር የምንመካባቸው ስልጣኖቻችን ጊዜያቸው አጭር ነው። ውበታችን ይረግፋል፣ ስልጣናችን ይሻራል። ስልጣንን የሚሰጥ እግዚአብሔር ቢሆንም ካልተጠቀምንበት እግዚአብሔር ስልጣናችን ይሽራል፣ ያዋርዳል። እግዚአብሔር የሚያከብረውን ያከብራል፣ የእርሱ የሆኑትን ያውቃል፣ የሚያከብሩትን ያከብራል፣ የሚቀርቡትንም ይቀርባል። ቅረቡ ሀቤሁ ወያበርህ ለክሙ፣ እግዚአብሔርን ቅረቡት እርሱም ይቀርባችኋል፣ ብርሃናችሁም የበራ ይሆናል። እውነታውን ታውቃላችሁ፣ መንገዳችሁ መሰናክል አይኖረውም ነው የተባለው። ኦሆ በልዎ ለእግዚአብሔር፣ እግዚአብሔርን እሺ በሉት፣ ሰይጣንን ዲያብሎስን ተቃወሙት፣ እምቢ በሉት ነው ያለን ያዕቆብ በምዕራፍ 4 ቁጥር 8 ላይ። ኃጢአትን መጸየፍ፣ በባርነት ላለመኖር ባርነትን ማስቀረት፣ የኃጢአት አገልጋይ ከመሆን መልካም የሆነውን የእግዚአብሔርን መንገድ መከተል መልካም ነው። ሕይወት ነው፣ ተስፋ ነው፣ ሐሴት ነው፣ ደስታ ነው፣ የዘላለም መኖሪያ የሚያሰጥ ነው። እግዚአብሔርን እሺ እንበለው፣ ትእዛዙን እንጠብቅ፣ ሕጉን እንጠብቅ፣ በእውነተኛው ሕግ ጸንተን እንኑር። የሐሰት አባት የሆነውን ዲያብሎስን እንቃወመው፣ እምቢ እንበለው። ለሞት የሚጋብዘንን፣ ለጥፋት የሚዳርገንን፣ ኃጢአትና ሐሰት የሚያሰራንን፣ የሚያስዋሸንን ዲያብሎስን፣ በሐሰት መንገድ የሚያስጉዘንን ዲያብሎስን፣ ፍቅርና ጥላቻን የሚያራርቀውን፣ ጥላቻን የሚያዘወትር ፍቅርን የማይወደውን ዲያብሎስን የሐሰትን አባት ልንቃወመው ያስፈልጋል። በፍቅር መኖር በእግዚአብሔር ቤት መኖር ነው። በትሕትና መኖር በእግዚአብሔር ቤት መኖር ነው። በደስታ መኖር ነው። በሐሴታችን መድኃኒታችን ኢየሱስ ክርስቶስ ስለምን ትሞታላችሁ? የሟችን ሞት አልፈቅድምና ይላል። እግዚአብሔር እንደ ተጣራ ሁሉ እንዳንጠፋ እንዳንሞት አዳም ዕፀ በለስን በልቶ ሞትን ባመጣ ጊዜ የአዳምን ሞት የአዳምን ውድቀት ተመልክቶ በአዳም ሞት በአዳም ውድቀት ልቡ ያልጨከነው እግዚአብሔር ራርቶ አዝኖ አዳምን ፍለጋ እንደሄደ አዳም ሆይ ወዴት ነህ ብሎ እንደተጣራ አዳም ግን ከኃጢአት ከሞት ጎዳና እንደወደቀ በኃጢአት ጎዳና እንደሄደ ከሕጉ ከትእዛዙ እንደወጣ ባወቀ ጊዜ ራቁቱን ሲሆን የእግዚአብሔርን ድምፅ በገነት ሲሰማ ጌታ ሆይ አለ፣ ራቁቴን ነኝና ፈርቼ ሸሸሁ፣ ተደበቅኩ፣ ቅጠልን ሰፍቼ አገልድሜ ለበስኩ ነው ያለው። ራቁትህን መሆን ማን ነገረህ ነው ያለው። የእኛን ራቁትነታችንን አይቶ የሚረዳ እግዚአብሔር ዛሬ የሚያጠፋነውን ጥፋት ይቅርታ የሚያደርግልን ይቅር የሚለን የሚምረን እርሱ ነው። እርሱ መሐሪ ነዋ። ምሕረቱ ሰፊ ነዋ። ይቅርታው ለእኛ ለዘላለም የጸና ነዋ። ዓመተ ምሕረትን ያወጀልን ከሰማይ ከዙፋኑ በፍቅር ተስቦ የወረደ ስለኛ የቆሰለ ስለኛ የደማ ስለኛ መከራን የተቀበለ በሞቱ ሞታችንን ያጠፋ ሞትን ድል ነስቶ ኃጢአትን ድል እንድንነሳው ሞትን ድል እንድንነሳው ያስተማረ ያሳየ አርአያ ምሳሌ የሆነን እግዚአብሔር ልጁን ልኮ ከሞት ወደ ሕይወት አሻገረን። ዛሬም ኢየሱስ ክርስቶስ ከኃጢአታችን ከበደላችን ሊያነጻን ቃሉ የታመነ ነው ወገኖቼ። ኃጢአታችንን እንናዘዝ። ኃጢአትን አለመናዘዝ፣ ኃጢአትን አለመናገር የማይለማ የማያፈራ የማያብብ የማያበቅል የተረገመች ምድር አንሁን። እግዚአብሔርን በይቅርታ ጠይቀን ይህ ክፉ ዘመን ከእኛ እንዲያልፍ፣ የረሃብ ዘመን፣ የበሽታ ዘመን፣ የመለያየት ዘመን፣ የጥላቻ ዘመን፣ የጥፋት ዘመን እንዲወገድ፣ ከጥፋት እንድናመልጥ ወገኖች ንስሐ መግባት ያስፈልጋል። ንስሐ እንድንገባ ልቦናችንን ወደ እግዚአብሔር እንድንመልስ አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሁንልን። ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር የምሕረት የይቅርታ አምላክ ስለሆነ እግዚአብሔር ለምሕረት ለይቅርታ ሲያንኳኳ እንደ ሳምራዊቷ ሴት በር ልንከፍት ያስፈልገናል። ወገኖች እግዚአብሔር በኃጢአታችን በበደላችን ሳያጠፋንና ሳይቀስፈን ንስሐ ልንገባ ያስፈልገናል። ጌታችን መድኃኒታችን ኢየሱስ ክርስቶስ የጠፋውን ልጅ ሊፈልግ እንደመጣ ሁሉ እንደጠፋው ልጅ በሉቃስ ወንጌል በምዕራፍ 15 ቁጥር 11 ላይ የጠፋው ልጅ ከጠፋበት ቦታ ወደ አባቱ ቤት ይቅርታ ሊጠይቅ አባቱን እንደተመለሰ የጠፋው ልጁ ተመልሶ ሲመጣ አባቱን በደስታ እንደተቀበለው በኃጢአት ጎዳና የዲያብሎስ ተገዥ ስንሆን የዲያብሎስ ሥራ አስፈጻሚዎች ሆነን በኃጢአት ጎዳና ስንመላለስ ሳለ እግዚአብሔርን ይቅርታ ስንጠይቀው የጠፋው ልጅ ሲመጣ አባታችን እግዚአብሔር በደስታ እጁን ዘርግቶ ይቀበለናል። ደስታን ያጎናጽፈናል። ሐሴትና ደስታን ያለብሰናል። ወገኖቼ የጠቆረው የከፋው ኃጢአታችን ማንነታችን እንደ አመዳይ ቢጠቁር እንደ በረድ ነጭ ይሆናል። ተሐጽበኒም በረድ ወእጻዱ፣ አንተ ስታጥበኝ እንደ በረዶ ነፃ እሆናለሁ እንዳለ ነቢየ እግዚአብሔር ቅዱስ ዳዊት፣ እግዚአብሔር ከኃጢአታችን ሲያጥብን ነፃ እንሆናለን። አዲስ ሕይወት፣ አዲስ ነፍስ፣ ንጽሕት ነፍስ፣ ቅድስት ነፍስ ትሰጠናለች። ነፍሳችን ከከሰሳ ነፃ ትሆናለች፣ ንጽሕት ትሆናለች። ጸሎቷ ይሰማል፣ ምጽዋቷ ተቀባይነት ይኖረዋል። መስዋዕቷ በእግዚአብሔር ፊት ይቀርባል፣ እግዚአብሔር ይቀበለዋል፣ ወደ እግዚአብሔር ያርጋል። ወገኖቼ ቆሽሸን የምናደርገው በሐሜት፣ በውሸት፣ በአስመሳይነት፣ በአድመኝነት፣ በዘረኝነት፣ ስልጣንን መከታ በማድረግ ሰዎችን በማሳዘን በመጨቆን የምንኖረው ሕይወት እንኳን እግዚአብሔር ፊት ሊያደርሰን ዘመናችንን ያሳጥረዋል። እንዲሁ በመቅሰፍት እግዚአብሔር ክፉዎችን ይቀጣል። ከመቀጣት እንድንድን እንደ ጠፋው ልጅ ከጠፋንበት መንገድ ወደ እግዚአብሔር እንድንመለስ ያስፈልገናል ወገኖቼ። በሉቃስ ወንጌል ምዕራፍ 15 ከቁጥር 7 ላይ ስንመለከት ንስሐ ከማያስፈልጋቸው ከ99ኙ ቅዱሳን ይልቅ፣ ንስሐ ከማያስፈልጋቸው ከ99ኙ ነገደ መላእክት ይልቅ የቆሸሸ እግዚአብሔርን ያሳዘነ የዲያብሎስ ተላላኪ ሥራ አስፈጻሚ የሆነ በኃጢአት ጎዳና የኖረ ሰው ንስሐ ስለገባ በንስሐ ውሃ ስለታጠበ ወደ እግዚአብሔር ስለተመለሰ እግዚአብሔርን ስለፈለገ ስለተጸጸተ ስለተናዘዘ በእግዚአብሔር ቤት ሐሴትና ደስታ ይሆናል። በእግዚአብሔር ቤት ሰላምና ደስታ ይሆናል። ነፍስ ሐሴትን ታደርጋለች፣ በደስታ ትኖራለች። እግዚአብሔር ደስ ይለዋል። ወገኖቼ ንስሐ መግባት ደስታን የሚያጎናጽፍ ነውና ንስሐ ገብተን በንስሐ ውሃ ታጥበን ከዚህ ክፉ ዘመን የምናመልጥበት ከእግዚአብሔር ጋር አብረን የምንኖርበት በረከተ ሥጋ በረከተ ነፍስን የምንጎናጸፍበት የምናገኝበት ቅዱስና መልካም ዘመን እንዲሆንልን ዘመናችን የተባረከ የተቀደሰ እንዲሆንልን ካጠፋነው ጥፋትና ከበደልነው በደል ተመልሰን በንስሐ ውሃ ታጥበን ንጽሕናንና ቅድስናን ገንዘብ አድርገን የማታልፈውን ርስቱን መንግስቱን እንድንወርስ አምላካችን እግዚአብሔር ቅዱስና መልካም ፈቃዱ ይሁንልን። ያስተማረን የመከረን ቃሉን የመገበን አምላካችን እግዚአብሔር ስሙ በፍጥረታት አንደበት የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።